እባካችሁን ይሄን መልእክት አንብቡት። በተለይ ሰሞኑን በውስጤ እየተመላለሰና ለትውልዱ ማቅረብ እንዳለብኝ የተሰማኝ መልእክት ስለሆነ እንድንጸልይበትና እንድንለወጥበት ወደ እናንተ ለማቅረብ ተገደድኩ። ትሑት ልብ የሥጋ ሕይወት ነው፣ ቅንዓት ግን አጥንትን ያነቅዛል። መጽሐፈ ምሳሌ ምዕራፍ 14 ቁጥር 30። በተለይ በአሁን ሰዓት ቅንዓት የተሰጠ ስጦታ ይመስል የብዙ ሰዎችንና የብዙ አገልጋዮችን ልብ ተቆጣጥረዋል። ቅንዓት የጀመረው ከመጀመሪያው በቃየል ጊዜ ነው። ቃየል ወንድሙን አቤልን ገደለው። ቅንዓት ወደ ጥላቻ ይወስዳል። ጥላቻ ደግሞ ወደ ነፍስ ግድያ ይወስዳል። ቅንዓት ምንጭ አለው። የሥጋ ሐሳብ ነው። የሰይጣን ባህሪ ነው። ዮሴፍንም ወንድሞቹ በ20 ብር እንዲሸጡት የተገደዱበት ምክንያት በቅንዓት ነው። ቅንዓት ማለት ለራስ ያለ ግምት አናሳ መሆን ነው። ለምን ይበልጠኛል? ለምን አልፎኝ ይሄዳል? ለምን እኔ እያለሁ ለሱ ሆነ የሚል ከራስ ወዳድነት የሚመነጭ ክፉ ባህሪ ነው። ሁልጊዜ የሚቀኑ ሰዎች በሕይወታቸው ምንም ለውጥ አይታይባቸውም። ወደ ሕይወታቸውና ወደ ቤታቸው ድርቀትን፣ ባዶነትን፣ ኪሳራን፣ አለመሳካትን የሚጋብዙ ናቸው። እንዲሁም ደግሞ የሚቀናባቸው ሰዎች ጊዜያቸውን በአግባብ የሚጠቀሙና ያገኙትን እድል ለመልካም የሚያውሉ ሰዎች ናቸው። የሚቀናባቸው ሰዎች እየጨመሩ የሚሄዱ ሲሆኑ የሚቀኑ ሰዎች ግን እየከሱና እየመነመኑ የሚሄዱ ናቸው። በቅንዓት የተሞላ ሰው ለአጋንንት ልቡን ስለከፈተ አጋንንት እንደፈለገ ይጫወትበታል። ምክንያቱም የለበሰው ባህሪ የአጋንንትን ልብስ ስለሆነ ማለት ነው። ስለዚህ ሰው ሆይ ቅንዓት እንዳይነግስብህ ራስህን፣ ልብህን፣ መንፈስህን ጠብቅ። ካለም እጅን ልብ ላይ አድርገህ በኢየሱስ ስም ተነቀል፣ የእኔ ስጦታ አይደለም እያልክ ጸልይ፣ ንቀለው። አንተ የተሰጠህ በቅንዓት ፋንታ ቅንነት ነው። በትዕቢት ፋንታ ትሕትና ነው። በጥላቻ ፋንታ ፍቅር ነው። ቅንዓት የሥጋ ፍሬ ነው። የሥጋ ፍሬ ደግሞ ያለበት ሰው የመንፈስ ፍሬ ሊታይበት አይችልምና። ቅንዓት የአሮጌው ሰው አዳም ባህሪ ነው። መጽሐፍ ቅዱስ ሲናገር እንደዚህ ይላል። ያዕቆብ ምዕራፍ 3 ቁጥር 14። ነገር ግን መራራ ቅናትና አድመኛነት በልባችሁ ቢኖርባችሁ አትመኩ፣ በእውነትም ላይ አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የሥጋም ነው፣ የአጋንንትም ነው። ቅናትና አድመኛነት ባሉበት ስፍራ በዚያ ሁከትና ክፉ ሥራ ሁሉ አሉና። ገላትያ ምዕራፍ 5 ቁጥር 19። የሥጋ ሥራም የተገለጠ ነው፣ እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኛነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይሄንንም የሚመስል ነው። አስቀድሜም እንዳልኩ እንደነዚህ ያሉትን የሚያደርጉ የእግዚአብሔር መንግሥት አይወርሱም። አንደኛ ጴጥሮስ ምዕራፍ 2 ቁጥር 1። እንግዲህ ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትንም፣ ቅንዓትንም፣ ሐሜትንም ሁሉ አስወግዳችሁ ይላል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 4 እስከ 5። በትዕቢት ተነፍቷል፣ አንዳችም አያውቅም። ነገር ግን ምርመራን በቃልም መዋጋትን እንደ በሽተኛ ይናፍቃል። ከነዚህም ቅናትና ክርክር፣ ስድብም፣ ክፉ ሐሳብም፣ እርስ በርስ መናደድም ይወጣሉ። አእምሯቸውን በጠፋባቸው እውነትንም በተቀሙ እግዚአብሔርን መምሰል ማትረፊያ የሚሆን በመሰላቸው ሰዎች ይገኛሉ። እንደነዚህ ካሉት ራቅ። የማቴዎስ ወንጌል ምዕራፍ 27 ቁጥር 18። በቅንዓት አሳልፈው እንደሰጡት ያውቅ ነበርና። ቅንዓት አለብህ? ቅንዓት አለብሽ? ወንድምህን አሳልፈህ ትሰጣለህ። ቃየል ወንድሙን አቤልን ለሞት አሳልፎ ሰጠ። ወንድሞቹ ዮሴፍን ለባርነት አሳልፈው ሰጡ። ዳዊት፣ ዮፍታሔ፣ ዳንኤል ኢየሱስንም እንደዚሁ በቅንዓት ምክንያት አሳልፈው ለሞት ሰጥተውታል። በመጨረሻም መልእክቴን ሳጠቃልል ለብዙ ዓመታት እኛ ኢትዮጵያውያን የምንታወቀው በቅንዓት ነው። ይሄ ደግሞ በገሃድ የወጣ አሳፋሪ ባህሪያችን ነው። አንዱ ሲወጣ ካየን ተረከዙን ይዘን ወደ ታች መጎተት፣ በር መዝጋት፣ ስም ማጥፋት፣ ማሳመጽ፣ አልቀበለውም ባይነት፣ እሱ ከማን ይበልጣል ማለት፣ የግል ፍላጎቶቻችንን ለማንጸባረቅ በየመድረኩና በየሚዲያው አንድን ሰው ለመምታት በአሽሙር የሚደረግ ዘመቻ፣ ሌላን ሰው ላለመስማትና ላለማየት መፈለግ፣ እነዚህ ሁሉ የቅንዓት ምልክቶች ናቸው። መፍትሄው ቅንዓት ጮሆ የማይወጣ አብሮ ያደገ ገዳይ መርዝ ነው። ከዚህ መፈወሻው መንገዱ መወሰን ነው። እንደ ልብስ የለበስነውን ቅንዓት እንደ ልብስ ማውለቅ ነው፣ ማስወገድ ነው። ቅንዓት የስጋ ፍሬ ነው፣ የስጋ ሐሳብ ነው፣ የሰይጣን ባህሪ ነው፣ የሰይጣን መውጊያ መሳሪያ ነው። ተነስተ ተቃወመው፣ አትቀበለው፣ አውልቀው፣ አስወግደው። ትንቢተ ኤርምያስ ምዕራፍ 4 ቁጥር 4። እናንተም የይሁዳ ሰዎች በኢየሩሳሌምም የምትኖሩ ሆይ፣ ስለ ሥራችሁ ክፋት ቁጣዬ እንደ እሳት እንዳይወጣ የሚያጠፋውም ሳይኖር እንዳያቃጥል ለእግዚአብሔር ተገረዙ፣ የልባችሁንም ሸለፈት አስወግዱ። የቅንዓት መንፈስ ከምድራችን ከኢትዮጵያ ላይ በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። አሜን ብላችሁ ተቀበሉ። መልካም ቀን። ይሄ መልእክት ከጠቀማችሁ ለብዙዎች share አድርጉላቸው፣ duet አድርጉ፣ repost አድርጉ። ተባረኩ። ሻሎም።